አረንጓዴ ዓለም ተስፋን
አስቆጥሯል እና በእነዚህ ዓመታት በርካታ ችግኞች ተተክለዋል። እንዲያው እነዚህ ችግኞች በአሁኑ ሰዓት በምን ደረጃ ላይ ይገኛሉ? አጠቃላይ ከቱሪዝም አኳያስ ምን አይነት አስተዋጽኦ እያበረከቱ ነው የሚለውን።
እሺ፣ አመሰግናለሁ። የአረንጓዴ አሻራ መርሃ ግብራችን እንግዲህ በለውጡ መንግስት በተለይ ደግሞ በክቡር ጠቅላይ ሚኒስትራችን ተወጥነው ተግባራዊ እየተደረጉ ከሚገኙና ለትውልድ ከሚተርፉ ትልልቅ ስራዎች መካከል አንዱ ነው። እንደሚታወቀው ይሄ ደግሞ አካባቢ ጥበቃ ላይ የኢትዮጵያን ልምላሜ ከመመለስ አንጻር ብቻ ሳይሆን ሚሊዮኖችን ለማንቀሳቀስ መቻሉ፣ ሚሊዮኖችን ለአንድ ዓላማ እንዲሰለፉ በየጊዜው ማድረግ መቻሉ በራሱ ትልቅ ትርጉም አለው። በዚህ ሂደት ውስጥ ዛሬ እንግዲህ እንደምንመለከተው የቱሪዝም ቤተሰብ ጋር ነው እየተከልን የምንገኘው። ይሄ ደግሞ በየዓመቱ የቀጠለ ተግባር ነው። ይሄ ደግሞ የአረንጓዴ አሻራ መርሃ ግብር በተለይ ከቱሪዝም ዘርፉ ጋር ቀጥተኛ ግንኙነት አለው። መዳረሻዎቻችን እነዚህ ጥብቅ ቦታዎች፣ ብሔራዊ ፓርኮቻችን ያለ አረንጓዴ ልማት መቆም አይችሉም፣ ወይንም ደግሞ ብሔራዊ ፓርኮች ሆነው መቀጠል አይችሉም። ስለዚህ ይሄንን ከአካባቢ ጋር ከተፈጥሮ ጋር የተሳሰረ የተጣጣመ የቱሪዝም ዘርፍን መመስረት የሚቻለው እንደዚህ አይነት ተግባራትን መስራት ይቻለው እና በዚህ ሂደት ውስጥ በጣም ብዙ የዘርፉ ተዋናያን ሲሳተፉ ቆይተዋል። መዳረሻዎቻችን በሚታደሱበትና አዳዲስም ግንባታዎች በሚደረጉበት ጊዜ በሙሉ ከተፈጥሮ ጋር የተጣጣሙ እንዲሆኑ የማድረጉም ስራ ከዚሁ ከአረንጓዴ አሻራ ጋር ቀጥተኛ ግንኙነት አለው። ከዛ ባሻገር ታሪኩም ቀላል አይደለም። ብዙ ሀገራት ትንንሽ ስራ ሰርተው ያንን በብዙ ያወሩታል። እኛ ሚሊዮኖች እንደው ለአንድ ቀን እንኳን የሚሳተፈውን ብንመለከት 700 ሚሊዮን ችግኝን መትከል ቀላል አይደለም። በየጊዜው እያደገ የመጣው ይሄ ደግሞ ትልቅ ታሪካችን ነው። ራሱ መዳረሻ ነው ብዬ ነው የማምነው። ራሱ የሚነገርለት ታሪክ አለው። ልክ የባህላዊ ቅርሶቻችንን እንደምናስጎበኘው ሁሉ አረንጓዴ አሻራችንም ወደፊት ይጎበኛል። ትልቅ ታሪክ ሆኖ የሚነገርለታል እና ያ እስከሚሆን ድረስ ጽኑ ባህል ሆኖ ለትውልድ እስከሚቀጥል ድረስ ይህንኑ የአረንጓዴ አሻራ መርሃ ግብራችንን እንቀጥላለን። አረንጓዴ አሻራ አካባቢን ልምላሜ መመለስ ብቻ አይደለም፣ እንደተባለው ምግብም ነው። አረንጓዴ አሻራ ልብስም ጭምር ነው። አረንጓዴ አሻራ መጠለያም ነው። ስለዚህ መጠለያነቱ ለሰው ብቻም አይደለም። በነገራችን ላይ የዱር እንስሳቶቻችንን መጠለያ ጭምር እየገነባን ነው የምንሄደው፣ ለተፈጥሮም ጭምር ነው እየቆምን ያለ ነው እና በዚህ ሂደት ውስጥ ተፈጥሮ ደግሞ መልሶ ይከፍለናል። መልሶ የሚከፍለን ምግባችንን በመስጠት ነው። እንደ ሀገር በራስ ለመቆም የምናደርገው በጣም ትልቅ ጥረት አለ። ይሄ ጥረት ደግሞ አንዱ ማሳያው የአረንጓዴ አሻራ ነው። አካባቢን ማስዋብ ብቻ አይደለም የምናወራው፣ በሚሊዮኖች ወደፊት በደንብ ሰፊ ጥናት ተደርጎበትም ጭምር በቀጥታ ኢኮኖሚው ላይ እያሳደረ ያለው በጎ ተጽዕኖ በጥናት በደንብ ተለይቶ ሊነገርለት የሚገባ አንደኛ ታሪክም ነው የሚያስብለን እሱ ነው። ታሪክነቱ ምግባችንም ጭምር በየዓመቱ ክረምት በመጣ ቁጥር አብሮ ከአረንጓዴ አሻራ ጋር መትከል መቻላችን ነው። በአቮካዶ ምርት የተመለከትነው ነው። በተለያዩ ፍራፍሬዎች ባለፉት ጥቂት ዓመታት የተመለከትነው ከፍተኛ የሆነ የምርት ጭማሪ የመጣው በአረንጓዴ አሻራ ጭምር ነው እና ይሄ ሰፊ የሆነ ንቅናቄ ማሳያ ነው። ቡና ላይ የታየው ትልቁ አንደኛው ለውጥም ይሄንኑ ማዕከል ያደረገ ስለሆነ በምግብ ራስን ለመቻል በምናደርገው ጥረት ውስጥ የማይተካ ሚና እንዳለው መመልከት ይቻላል።